እውነት ግምጃ ቤት ነው የሚገባ የሚል ቁጥጥር ያለው አይመስለኝም። ምክንያቱም ወረቀቱ ያልተነሳ የታሸጉ ጥይቶች ናቸው ሲገኙ የነበሩት። በኃላፊነት ደረጃ ከላይ እስከታች የነበሩ እነሱ ናቸው። ስለዚህ ለሰራዊታችንም ስንቀሰቅስ በጠላትነት መፈረጅ ሳይሆን ተጋግዘን የጸጥታ ስራን እንስራ። የትግራይ ውስጥ ሰራዊታችን በጣም ረዥም ጊዜ ነው የቆየ። እኔ በትግል 32 ዓመቴ ነው በውትድርና ውስጥ። 25 ዓመት የኖርኩት ግን በትግራይ ነው። ትግራይ መሬት እያንዳንዷን አውቃለሁ። በውጊያዎችም ነበር። ምንም ህዝቡንም በደንብ እናውቀዋለን፣ ምን ደረጃ ላይ እንደሚገኝ። ምስኪን ህዝብ፣ መረዳት የሚገባ ህዝብ።
የህወሓት ጁንታ ቡድን የግል ጥቅሙንና ፍላጎቱን ለማሳካት በተደጋጋሚ ህገ መንግስቱን የጣሰ ድርጊት ሲፈጽም መቆየቱ ይታወቃል። በተለያዩ የጥፋት ተግባሩ የገፋበት ይህ የወንጀለኞች ስብስብ የሀገር መከታና አለኝታ በሆነው የመከላከያ ሰራዊታችን ላይም ጥቅምት 24 ሌሊት ጥቃት መፈጸሙን ተከትሎ ሰራዊታችን የሀገርን ሉዓላዊነትና የህዝቦቹን አንድነት ለማስጠበቅ በወሰደው ህግን የማስከበር እርምጃ ዳግም ላይነሳ በዚህ የህግ ማስከበር ዘመቻ ሰራዊታችን በየአውደ ውጊያዎች የፈጸማቸው ጀግንነቶችና ተጋድሎዎች ተዘርዝረው የማያልቁ ቢሆንም ሴት የሰራዊታችን አባላት ሴትነት ሳይበግራቸው ግዳጃቸውን በብቃት በመወጣት የፈጸሙት አኩሪ ገድልና ያሳዩት ቁርጠኝነት በእጅጉ የሚገርም ነው። ዛሬም ድረስ የጁንታው ሰንኮፍ ሙሉ በሙሉ ነቅሎ ለማስወገድ በሚደረገው አሰሳ ሴት የሰራዊታችን አባላት ተልዕኳቸውን በብቃት በመወጣት ላይ ይገኛሉ። ከማለዳው የጁንታውን ሴራ የተረዳችው ምክትል አስር አለቃ ገበያነሽ ደባልቄ ራሷን በመከላከል በሚመራው ሰራዊት ላይ ክህደት የፈጸመውን አመራሯን አስገድዳ ወደ ኤርትራ ይዛው በመግባት በሰራዊታችን ላይ ሊደርስ የነበረውን ኪሳራ በማስቀረት የበኩሏን አበርክታለች።
ኮሎኔል ሰለሞን ገብረ ዮሐንስ ይባላል እና የእሱ አጃቢ ነበርኩትና በጣም ይከታተላለሁኝ ሁኔታውን። ማታ የዛን ዕለት ማታ ተኩስ ተተኩሶ ነበር። ተኩሱን ሻለቃዋን ምን ብሎ ነው ያሳመነ? ምንም ችግር የለም፣ የሚሊሾች ስልጠና ስለሆነ ምንም አትደንግጡ፣ ምንም አይደለም ብሎ ሻለቃውን በነጋታ 9 ሰዓት አካባቢ ነው ተተኮሰ። ከዛ በነጋታው ስብሰባ አደረገ። ሻለቃዋን አሳመናት። ከዛ አሳመነው። የዛን ዕለት ደግሞ ተኩስ normal ውጊያ ከፈቱ። Normal ውጊያ ሲከፍት በቃ እኛ ታፈን ነው፣ በቃ ምግብ አሳጡን። ምግብ ከየት ይምጣ? የዳቦ ሹፌሩን ገደሉ። ዳቦ የሚያመጣልኝ ሹፌር አለ፣ ያን ገደለ። ሁለተኛ ደግሞ ዳቦ ቤት ያሉትን ሙሉ በሙሉ ገሎ ውሃ ቦቲ የሚያመጣው ቦቲ ያው የሚያመጣ ሹፌሩ ነበር፣ ያም ገደሉ። ተኩሱን የከፈቱት እነሱ ናቸው። እኛ ምንም የምናውቀው ነገር የለም። ወታደር ነበርና ይሂድ ተው አለኝ። አልተውም፣ ይሂድ ከፊቴ አልኩት፣ አባረርኩት። እሱ ሄደ እና ሌሎችም ነበሩ ትግሮች እሱን ይዞ ለመሄድ። ስለዚህ እሱን ይዞ ለመሄድ ሲሞክሩ እኔ ከለከልኩት። ከዛ ሁሉም ጥሎ ሄዱ። ከኔ ጋር ያለ ልጁም ሮጦ እኔን ጥሎ ሄደ። ብቸኛ ሆንኩት። አሁን ምን ማድረግ አለብኝ? እንደምንም አድርጌ ወይም ከተመቸልኝ እሱን አጥፍቼ ራሴን በራሴ አጠፋለሁኝ። የራሴ ውሳኔ ነው። ሁለተኛ ከተመቸልኝ ደግሞ ይዤ እገባለሁ ኤርትራ ብዬ በራሴ ወሰንኩት። ማርኬ እንደምንም አድርጌ ይዤ እሄዳለሁ ብዬ ወሰንኩት። ሲጀምር የወረዳ አዛዡ ፍላጎቱ እሱን ይዞ ለመሄድ ነው። ግን የእኔ አጠባበቀ በጣም ጭንቅ ነው። በቃ እሱን ወጠርኩት፣ መሄጃና መውጫ ሰጠሁት። የእሱ ኮሚቴ የሆነ ሰው ደግሞ እሱን ለመሸኘት ሞከረ። ተመለስ ብዬ ከመንገድ አስመለስኩት። በቃ ወደ በረሃ እሱ ሊሮጥ ብሎ አስቦ ነበር። ያም ደግሞ ኮሚቴ የሆነ ሰው ለሱ ይፍራ ለምን እንደሆነ እንጃ፣ ግን ለመሸኘት ፍላጎት ነበረው። ግን ተመለሱ አልኩት። ለምንድን ነው ወዴት ነው የምትሄዱት ብዬ አስመለስኩት። እንደ ገመድ ተወጥረናል፣ በቃ ተመለስ አለው ኮሚቴ የሆነ ሰውየው። ግን እኔ ተስፋ አልቆረጥኩም። ቢሞትም እኔ አንድ ግለሰባ ቢሞትም ምንም ችግር የለም፣ ግን እኔ አልለቀውም። ቢሞትም እሱን ገድዬ ራሴን አጠፋለሁ ብዬ በሚሊሻና በልዩ ኃይል መሞት ማለት አንደኛ ለኢትዮጵያም አስተማሪ አይሆንም ብዬ ወሰንኩ እና በጣም ጭንቅ ነበር። ውሳኔ በቃ ምን ማድረግ አለብኝ? ከዛች መንገድ አስመለስኩት። ሊሮጥ ሲዘጋጅ አስመለስኩት። መጥቶ ምን ይሆናል? ሽንት ቤት ገብተው ተደበቀ። ከሽንት ቤት እንዳወጣሁት ሽጉጥም ነበር። ሽጉጡን ከሱ ተቀበልኩት። ስቀጥል ደግሞ ማዕረጉን አውልቅ ብዬ አስወልቄ፣ ጫማ አስወልቄ እንደምንም አድርጌ ያው ተሳካልኝ ማለት ነው።
ገበያነሽ ደባልቄ ሀገርንና ሕዝብን ብሎም ሰራዊቱን ከከዳው የእናት ጡት ነካሽ ከሆነው ከከሃዲው ቡድን እጅ ላለመውደቅ እንደ ሌሎች ጓዶቿ ሞትን መርጣ የጎረቤት ሀገር ወደ ሆነችው ኤርትራ በመግባትና እንደገና በመደራጀት ሰራዊቱ በወሰደው ሕግን የማስከበር እርምጃ ላይ የበኩሏን ተወጥታለች።
ኤርትራ መጀመሪያ ስንታረቅ የሆነ አንድ ጊዜ ብቻ ሄጄ አይቻለሁ። መንገዷን ብቻ ነው የገባሁት። ያው ማታ አዳር ሙሉ ተጉዤ እሱን ይዤ ከቀኑ 10 ሰዓት ተነሳሁት፣ ከሌሊቱ 10 ሰዓት ገባሁት። ወታደር በመሆኔ በጣም ቆራጥ በመሆኔ ደስተኛ ነኝ። ውስጡ ውትድርና የገባ ሰው ያውቃል። ውስጥ ውትድርና ቤት የቆየም ሳይሆን ፍላጎት ይጠይቃል። በዛ ሰዓት ጭካኔ ያስፈልጋል። ወታደር ከሆነች ወይም ከሆነ ይበልጥ ጭካኔ ያስፈልጋል። የት ነኝ የሚባል ነገር ያስፈልጋል። ምን ማድረግ ምን በጣም አንቀሳቃሽ መሆን አለበት፣ ፈጣኝ መሆን አለበት። ወታደር የሆነች ሴት፣ ወታደር የሆነ ወንድ ማለት ነው።
ሪፐብሊካን ጋርድ አባሏ መሰረታዊ ወታደር ተስፋነሽ ጋቢሳም በተሰለፈችበት አውደ ውጊያ በራያ ግንባር አዲ ቀይ በተባለ አካባቢ ጁንታውን በጀግንነት በመዋጋት የበኩሏን አበርክታለች። መሰረታዊ ወታደር ተስፋነሽ ራሷን በማመሳሰል ወታደራዊ ስልቶችን በመጠቀም እጇን ለጁንታው ኃይል ሳትሰጥ ለ3 ቀናት ያህል ቆይታለች። ሰራዊታችን ከ3 ቀናት በኋላ የጁንታውን ኃይል በመደምሰስ ይህን ቦታ ሲቆጣጠረው መሰረታዊ ወታደር ተስፋነሽ ዳግም ከክፍሉ አባላት ጋር ተቀላቅላ የተቀበለችውን የሀገርና የሕዝብ አደራ በብቃት እየተወጣች ሲሆን በወቅቱ የገጠማትን አስቸጋሪ ሁኔታ እንዲህ ታስታውሰዋለች።
ውጊያ የተሳተፍኩ ቦታ አዲቀይ ይባል ቦታ ነው። Republican Guard መተን የሆነ ተራራ ተሰጠ። አባረን አባረን ወደ እስፓልት አደረስን። ከጫካ ወደ እስፓልት እናደርስ እነሱ ሸሽቶ ሲሄዱ እኛ የእነሱ ቦታ እያያዝን እያያዝን መጣን። እነሱ እያስለቀቀን ምሽጋችን እያስለቀቀን እያስለቀቀን መጣን። ስንመጣ አይቶ እነሱ ሸሹ። ሲሸሹ ደግሞ እኔ ምሽግ ይዤ ነበርኩ። ምሽግ ሲይዝ ሩጬ ወደ ቀኝ በኩል ወጥቼ ምሽግ ሲይዝ እነሱ መቶ ምሽግ የኛ ምሽግ ደረሱ። ሲደርሱ ሰው ወደ ግራ ወጣ፣ እኔ ወደ ቀኝ ወጣው። ብቻ የነበርኩ። ወደ ግራ የወጣ ሰው ወደ እኛ ነው የሚተኩሰው። አጋጣሚ እኔ ወደ ቀኝ ስለያዝኩ ብቻ ስለነበርኩ እነሱ ደግሞ እኔ ላይ ደረሱ። ሲደርሱ አላየኝም። እኔ ስላላዩ አጠገቤ ነው ያሉ ድሽቃው ሳይግሩ እኔ ጋ ነው የእነሱ ግን አላየውም። እኔ አላየውም። እኔ የተማርኩ ከላላ ነምበካታና አቧራ የሰራ አስለበስኩ። አስለብሼ በቃ እዛው ተኙ። እነሱ ቀጠናውኝ እነሱ የተዋጉ ነበሩ፣ ግን እኔ አላየኝም። ምግብ ስላልበላው ብዙም ሳበል ሳልም አይመጣም። በቃ ትንፋሽን ለመውጣት ምግብ ሲበላ ነው የሰው ልጅ ብዙ ነገር የሚያወጣው። ስለዚህ ምግብ አልበላውም፣ ባዶ ሆድ ነው ያለው። ባዶ ሆድ ስላለው ምንም አልሆንኩም። በቃ ሆዴ በጣም አሸርኩ። ለምን እነሱ ከመያዝ እንደውም እነሱ እጅ ከሚያዝ ብዬ በጣም ራሴ ተጠንቅቄ በቃ እንግዲህ የተማርኩ ብላቴ ላይ ነው የሁሉም ነገር ማለት ነው። ኮማንዶ unit ውስጥ ገብቼ ነው የሁሉ ነገር የተማርኩ። ጠላትስ እጅ እንዴት እንደሚያመልጥ፣ ጠላት እንዴት ከያዘ እንዴት እንደሚያመልጥ ስለተማርኩ በቃ የተማርኩ style ነው እዛ ጋር የተማርኩ የሆነ ነገር ነው እዛ ጋር የፈጸምኩ፣ ሌላ ነገር የለም።
ተፈጥሮና ሰው ሰራሽ ፈተናዎች ሳይበግራት ጠላት የቡድን መሳሪያ ሳይቀር አጠገቡ አስቀምጦ ለቀናት ሲዋጋ ያለምንም ፍርሃት በልበ ሙሉነት እንደቆየች የምትናገረው መሰረታዊ ወታደር ተስፋነሽ ምናልባት በጠላት እይታ ውስጥ ገብታ ቢሆን ኑሮ ሞት እንጂ እጇን መስጠት የማይታሰብ ነበር ትላለች።
አጋጣሚ አቧራ በዛን ሰዓት ምሽግ የቆፈሩ አቧራ ስለሆነ ነበረ። መሳሪያው እንዳጸራርቅ መሳሪያው ነው የደበቅኩ። መጀመሪያ ራሴ ከመደበቅ በፊት እነሱ ነው የደበቅኩ። ለምን መሳሪያው ይታያል። ስለሚታይ የሆነ ነገር እነሱ ካዩ ብድግ አድርጌ ለማንሳት ራሴ ላይ አጠገብ አድርጌ ለምን እነሱ ከሚገደሉ እነሱም አጥፍቼ ራሴ ያጠፋለሁ ብዬ ነው። እኔ ጋር ሰው ስለሌለ ለመዋጋት ክላሽ ነው ያዝኩ። ብዙ ሰው ይላላችሁ እነሱ፣ እኔ ብቻዬ ነው የነበርኩ። እዛው ተኝቼ አደርኩ። እኔ ላይ ሁለተኛ ቀን የተዋጉ አደሩ። ማታ ሙሉ አደሩ። ነጌታው እስከ 10 ሰዓት የኛ ሰው አባሮ እስከሚለክድ ድረስ ማለት ነው። እኔ ላይ ነው የተዋጉ። አጋጣሚ ጥይት ይመታል ይመጣል፣ ግን እኔ አይመታም። ይመጣል። ለምን ምሽግ ላይ ተኝቼ ስላለው ላይ ላይ ያልፋል። ይመጣል። በቃ እኔ አይመታም። ያው እንግዲህ እድል ቀን ጉዳይ ስለሆነ አይመታም። ቢመታም የእነሱ ጥይት አይመታም። ለምን እነሱ ጋር አብሬ ተከልክዬ ስላለው የኛ ወገን ጥይት ነው ከመታም የሚመታው። ስለዚህ በቃ እነሱም አላዩኝም። እነሱ አባሮ የኛ ሰው ሲልኩ 10 ሰዓት እኔ ደግሞ ሰው አልደረሰም። ተነስቼ ሲያይም ሰው አልመጣም። ሰው ስላልመጣ አደርኩ ይዘው ቀኑም ተነስቼ ከሄድኩ ያገኛሉ ብዬ አደርኩ። አድሬ ማታ 10 ሰዓት ኋላ ወረዳ ወጣው። ተነስቼ ብቻዬ ማለት ነው። ኋላ ወረዳ ወጥቼ ወደዛ በኩል ታንከኞች አገኘው። እነሱ ታንኪ ጋር ስላሉ አየር መቆሚያም እነሱ ጋር ነው ያለው። እነሱ ጋር ተራራ ብዙ ቦታ ነው የሄድኩ፣ ወደ ኋላ ወረዳ ማለት ነው። ብዙ ቦታ ማታ ተነስቼ ሄድኩ፣ እነሱ ደረስኩ። እንደ አጋጣሚ ጠላት ብሎ እነሱ ራሱ ሊገሉ ነበረ። ወገን ነኝ አልኩ። ሲተው በቃ እኔም እነሱ ጋር ተገናኝቼ ወደ አዲቄ ይባል ቦታ መጀመሪያ የተዋጋው ቦታ ሲመጣ የኛ ሰው አገኘው። ሲያገኙ በቃ ደስታ ተሰምቷል። ከዛ በኋላ እነሱ ጋር አሁንም ወደዚሁ እስከ መቀሌ ድረስ እየተዋጋን መጥተናል። ወደፊትም ካለ ለሀገራችን ስለሆን እንዋጋለን አሉ። ቢያዩ ኑሮ መጀመሪያ የተዘጋጀው አው መጠበቂያ ከፍቼ ነው ያለው። ለምን እነሱ መታለው ከመጣ ወይ አንድ ሰው ሁለት ሰው በአውቶማቲክ አድርጌ የጠበቅኩ ነበርኩ። ከመጡ መታለሁ፣ እኔ ካገኙ መታለሁ፣ ከገሉም እዛም ይገላኛል። ለምን የሰው ኃይል ስላላቸው እኔ ብቻዬ ስላሉ መጀመሪያ ራሴ ተጠንቅቄ ለምን እነሱ ገላለሁ ብዬ ስለመጣው ማለት ነው። መጀመሪያ ለጠላት ለመግደል ስለመጣው ወይም እጅ በከንጅ ለመያዝ ስለመጣው መጀመሪያ እነሱ ለመግደል፣ ሁለተኛ በቃ መሆን ነገር ካጣው እነሱ ከመግደል ራሴ በራሴ ባጠፋ ይሻላል ብዬ ወስኜ ነው ያለው። ለጠላት እንኳን እጅ አልሰጥም። ይሄ የሚዋጋው ሰው የኛ ሰው ስለሆነ መቼም መጥቶ ይደርሳል። ለምን ለነሱ ኃይል ሰው ስለሌለ የኛ ኃይል ሰው ብዙ ስላለ እጅ ከመስጠት ብዬ አልሰጥም ብዬ ወደ ራሴ ላይ ቆርጫለሁ። በቃ እጅ በጭራሽ አልሰጥም። እንደውም እስቲ ለራሴ የተማርኩ style ያለው የተማርኩ ነገርማ ያለው ብዬ እጅ አልሰጥም ብዬ በቃ እዛው ተኝቼ ቆየው። እነሱም አቅም ስለሌላቸው ቦታ ለቆ ወጡ።